አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኪያ ቤተሰቦች እንዴት አመሻችሁ? እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። በድጋሚ እንኳን ደስ አላችሁ አለፍ መብሩክ ብያለሁ። እውነት ለመናገር በጣም ከፍቶኝ ነበረ፣ በጣም አልቅሼ ነበር። አሁን ደግሞ የደስታ ለቅሶ ብቻ አልሐምዱሊላህ ለኩል ሐል በጣም ደስ የሚል ነገር እያየን ነው፣ ደስ የሚል ነገር እየሰማን ነው። በድጋሚ እንኳን ደስ አላችሁ ብያለሁ። አላህ ደስታችንን እያመሸ ያደርግልን። ማሻአላህ እንደምታዩት ወንድሞቻችን ለነገው ዝግጅት እያካሄዱ ነው። ኢንሻአላህ አብረን እናያቸው ማለት ነው።
እንደምታስታውሱት በትላንትናው ዕለት በርካታ ማለትም ያው ህዝበ ሙስሊሙ በጣም አዝኖ ነበር፣ ተከፍቶ ነበር። በሆነው ነገር ሁሉ ትንሽ ወደ ብስጭትም የተገባበት ሁኔታ ነበር እና ነገር ግን ከእያንዳንዱ ክስተት በስተጀርባ አላህ ኸይር ነገር እንዳለው በተደጋጋሚ ጊዜ ሲገለጽ ነበር እና እንግዲህ በዛሬው ዕለት ደግሞ ያው ደስታችንን እያየን ያለ ነው። ነገ ደግሞ የበለጠ ደስታችንን የምናስተውልበት የምናይበት መድረክ ይሆናል ብዬ አስባለሁ፣ እናስባለን። ስለዚህ ከዚህ ክስተት የምንማረው ለወደፊትም እያንዳንዱ ክስተት ወደ በመጥፎ መተርጎም ትክክል አይደለም ብሎ ማሰብ ሳይሆን ከበስተጀርባው በኋላ ላይ አላህ ያሰበልን በጣም ሶብር ካደረግን ነው። ግን ሶብር ካደረግን፣ ዱዓ ካደረግን።
ወአለይኩም ሰላም። كيف አማን ናችሁ? አልሐምዱሊላህ።
የጸጥታ አካላት ጋር ዛሬ እንግዲህ እንደምታዩት ወጣቱ ተነሳስቶ ሰዓቱ የረፈደ ቢሆንም ጊዜውን ሰውቶ ያው በአዲስ አበባ ስታዲየም ተገኝቶ sound system ኡን ይሄ የምንጣፍ ስራ ሜዳውን የማስተካከል ስራዎችን እየሰራና እያሳለጠ ነው የሚገኘው። በዚህ ደግሞ ፊት ለፊት ደግሞ የሚገኘው እንደምትመለከቱት ቀረብ ብዬ አሳያችኋለሁ። የጽዳት የመቀመጫ ቦታዎችን እያጸዱ ነው የሚገኙት። ጠጋ አድርጌ አሳያችኋለሁ።
ሰላም አለይኩም።
ያው በጽዳት ላይ የሚገኙ ወንድሞቻችን ናቸው። ለነገው የቁርአን ውድድር ማለት ነው። ሰላም አለይኩም። ሰላም።
እንትን እንዳይልባችሁ ወደዚህ ከዛ እየቀረቡ።
አለይኩም ወረህመቱላሂ ተዓላ ወበረካቱ። አሁን የምንገኘው በአዲስ አበባ ስታዲየም ነው። እንግዲህ እንደምታውቁት በትናንትናው ዕለት የቁርአንና የአዛን ውድድሩ በተለያዩ ምክንያቶች ቆሞ ነበር። በዛሬው ዕለት ደግሞ ከፍተኛ የመንግስት የስራ ኃላፊዎች ከስራ ሰዓታቸው ውጪ በመስራት እንዲሁም የጸጥታ ክፍል ኃላፊዎች፣ የፌዴራል ፖሊስ ኮሚሽን፣ የደህንነት ኃይሉ፣ የፌዴራል ፖሊስ ኮሚሽን፣ ሌሎችም ሰዎች ይሳሳታሉ፣ ያጠፋሉ፣ ወንጀልም ሁሉ ሊሰሩ ይችላሉ። ነገር ግን ከዛ ነገር ተምሮ በቃ ልክ አይደለንም አፉ በሉን ይቅርታ ከተጠየቀ በኋላ ሌላ ምንም የምንናቆርበት ሰውን የምንዘልፍበት መንገዶች መፈጠር አይገባውም። እና እንኳን እንደዚህ አይነት ዝግጅቶች አይደለም እያንዳንዳችን በጣም ብዙ ወንጀሎችን የተሸከምን ሰዎች ነን እና የአላህን መብት ጥሰን እንኳን ወንጀሎችን ሰርተን አላህ እየማረን ሳለ የሰው ልጆች አጠፉ ተብሎ ጀርባ የሚሰጥበት ሁኔታ አይደለም መመቻ እና ሁላችንም ትዕግስት እናድርግ፣ ሶብር እናድርግ ለማለት ያህል ነው። አማን ነው።